ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆያችሁን? ከፋና ቴሌቪዥን የዕለተ ቅዳሜ የማለዳ ፋና ዘጠናችን የተለያዩ ርዕሰ ጉዳዮችን እያስተናገደ ይገኛል። አሁን ሰዓቱ ደግሞ የዕለተ ቅዳሜውን ልዩ እንግዳ ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። የዛሬው እንግዳችን ጸሐፊ ናቸው፣ የታሪክ ተመራማሪ ናቸው። አሁን ደግሞ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ናቸው። ዲያቆን ዳንኤል ክብረት፣ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ብዙ title ኦች አሉና እርስዎ እያልኩ ልቀጥል ወይስ አንተ እያልኩ?
አንተ እያልክ።
ያው የጋዜጠኛ ማግደርደሪያ ነው ይባላል አይደል? ቅዳሜ ላይ ነው ያለነው። ቅዳሜን እስኪ እንዴት ነው የምታሳልፈው ብለን እንጀምር።
ብዙ ጊዜ በስራ ያው ከአዲስ አበባ ውጭ የምንወጣበት ጊዜ ስለሆነ እና እድል ካገኘውና አዲስ አበባ ውስጥ ከቆየሁ ደግሞ ከቤተሰብ ጋር ማሳለፍ ብዙ ደስ ይለኛል። ቅዳሜ።
ምን የተለየ የልጅነት ትዝታ አለ? አሁን ቅዳሜ ሲመጣ ተማሪ እያለን እረፍታችን ነው እንላለን። እንዲህ የሆነ ብቻ የሆነ መልክ የሚሰጡት አሉ ለቅዳሜ።
ቅዳሜ ላይ የተለየ ነገር የለኝም። ግን ቅዳሜ በአብዛኛው በአካባቢያችን የነበረ አንድ የሕዝብ ቤተ መጻሕፍት ስለነበረ እና የተሻለ እድል የምናገኘው ከትምህርት፣ ያው እኛ በ shift ነው የተማርነው። ስለዚህ ግማሽ shift መጥተህ ከዛ ተመልሰህ ከቤት ቤተ መጻሕፍት መሄድ በጣም አስቸጋሪ ነው፣ በትራንስፖርት ስላልሆነ የምናገኝበት እድል ስለሆነ ቅዳሜ ቀን በሱ ነው ማስታውሰው በብዛት።
ዲያቆን ዳንኤል ክብረትን ስናስታውሰው በጣም በኢትዮጵያ ጉዳይ ላይ ብዙ በማንበብ፣ በብዙ በመጻፍ፣ ብዙ በመመራመር፣ ብዙ ምሳሌያዊ ንግግሮችን በመናገር፣ አባባሎችን በመጥቀስ በዚህ በዚህ ነው የምናውቀውና ያኔ አሁን የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሳትሆን በፊት የነበረችው ኢትዮጵያ፣ ታውቃት የነበረችው ኢትዮጵያና አሁን ያለችውን እንዴት ነው የምታስተያያቸው? ምን የተለየ ነገር አገኘ?
የተለየ ነገር የመረጃ እንግዲህ አንድ መረጃ የምታገኝበት ቦታና ጊዜ ስለሚለያይ ማለት ነው። ማለት እንደ ማንኛውም ምንድን ነው የሚባለው መደበኛ ዜጋ ሆነህ የምታገኛቸው መረጃዎች አሉ። ደግሞ በመንግስት ኃላፊነት ስትሆን ደግሞ የምታገኛቸው መረጃዎች፣ እነዚህ መረጃዎች የሚፈጥሩት ካልሆነ በስተቀር እኔ የማውቃት ኢትዮጵያ ናት አሁንም ያለችው። ማለት ያኔ እንዲያውም በየገጠሩ ዙሬ በእያንዳንዱ አካባቢ ሄጄ ኢትዮጵያ ምን አይነት ኢትዮጵያ እንደሆነች፣ በሽታዋ ማን ላይ እንደሆነ እና እንዴት እንደሚመጣ ገምት ነበረ። ያንን የበለጠ ነው አሁን በማገኛቸው መረጃዎች እርግጠኛ መሆነው እንጂ የተለየች ኢትዮጵያ አልገጠመችኝም። ለእኔ ግን የእውቀትህ መጠን ይጨምራል፣ ይለያል እንደምታገኘው መረጃና ማስረጃ ማለት ነው።
አሁንስ ያንን በሽታ በትክክል ያለበትን ቦታ አግኝተዋል?
እኔ የዘመናውያን ልሂቃን በሽታ ነው የምለው ድሮም ጀምሮ። ለባህላውያን ልሂቃን በጣም ክብር ነው ያለኝ። ለምን ምንድን ነው የምልህ የዓላማ ችግር የለባቸውም። የእውቀት የመረጃ ችግር ሊኖርባቸው ይችላል። የዓላማ ችግር ግን የለባቸውም። ዓላማቸው ህዝብን ማስተባበርና አገር ማጽናት ነው። በየትኛውም ስርዓት ቢኖር የዓላማ ችግር የለባቸውም። የትኛውም አካባቢ ሽማግሌ ሄደህ ብትጠይቀው ዓላማው ህዝብን ማጽናትና አገርን ማጽናት ነው። የዓላማ ችግር አለ እዚህ የዘመናውያን ልሂቃን ላይ፣ ከሀገር ቁስል የማትረፍ፣ ከችግር የማትረፍ አይነት ነገር ታያለህ። እና እሱ ነው ለእኔ ትልቁ በሽታ፣ እሱን ነው ማከም ያለብን። ልክ አንድ አካባቢ ወረርሽኝ ሲኖር አካባቢውን ለይተህ እሱን በደንብ እንደምታክመው እሱ አካባቢ ማከም ያለብን ይመስለኛል።
ብዙ ጊዜ በንግግሮችህም በምታገኛቸው መድረኮች ላይ የምታንጸባርቀው አሁን ይሄ ኃላፊነት ያለህበት ኃላፊነት ከመምጣት በፊት በእያንዳንዱ የኢትዮጵያ ክፍሎች በተንቀሳቀስክበት ወቅት ቋንቋ የማይገድበው፣ ባህል የማያግደው እንዲህ ያለ ኢትዮጵያዊነት፣ እንዲህ ያለ ህብረት እንዳለ ታነሳ ነበረ። አሁን ያን ዘመን አሁን ካለንበት ጊዜ ጋር ስታነጻጽረው ምንድን ነው የሚሰማህ?
አሁን ያለችው ኢትዮጵያ የተለየ ነገር አልገጠማትም። እንዲያውም ምናልባት ለምሳሌ አንተ አሁን እንደዚህ ጤነኛ ነኝ ብለህ እኔ ጤነኛ ነኝ ብዬ ነው የምናወራው። እንደምን አደርክ ሲባልም ደህና ነኝ ነው የምትለው ምለው። ሐኪም ቤት ብንሄድ በዚሁ ተያይዘን ምርመራ ሙሉ ምርመራ ብናደርግ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር በሽታህን አወቅኸው። በሽታህን ካወቅክ በኋላ የሚኖርህ ስነ ልቦና ሊቀየር ይችላል። ልትጨነቅ ትችላለህ ወይም ላትጨነቅ ትችላለህ። ቶሎ ወደ መፍትሄ ልትሄድ ትችላለህ፣ ልትዘገይ ትችላለህ። ግን ያወቅከውበት ጊዜ ማለት ያልነበረ ማለት አይደለም። መረጃውን ያገኘህበት ጊዜ ማለት በሽታው የዛን ጊዜ ተጀመረ ማለት አይደለም። ልክ እንደዛው አሁን የምናያቸው ችግሮች ኢትዮጵያውያን ጋር ኑረዋል። በነገራችን ላይ አሁን እኔ አንዳንዴ እላለሁ እንደውም ችግሩ በዝቶ ነው መረጃው በዝቶ ነው። ማን ነው ይሄ በደንብ መታየት አለበት። ችግሩን የበዛው መረጃውን የበዛው በጣም ብዙ ስለምንሰማ በጣም በዝቶብን ነው ወይስ ራሱ ጉዳዩ ነው የበዛው?
ይሄ ለክርክር ክፍት ነው። እና እኔ አሁን ማየት ኢትዮጵያ አዲስ ኢትዮጵያ አልተፈጠረችም። ምናልባት እንደውም በደንብ ያወቅንበት በሽታውን በደንብ ግልጥልጥ ብሎ በደንብ ለይተነዋል። ስለዚህ ለመፍትሄው ጥሩ ነው። በደንብ በሽታውን ስለታወቀ መፍትሄው ለመስጠት እንደውም ጥሩ ነው። ደህና ነኝ እያልክ ዝም ብሎ ከመሄድና አንድ ቀን ድንገት ሰውየው ወድቆ አይ ሰውዬው እኮ ለካ ሲመረመር ልብ ድካም ነበረበት ከሚባል የተሻለ ነው።
አንዱ የሸመነውን ሌላኛው የኢትዮጵያ ክፍል ያጌጥበታል ትላለህ። አንዱ ለአንዱ ውበቱ፣ አንዱ ለአንዱ ክብሩ ነው ስትል እናውቃለን። እና አሁን አብሮ መኖር ከብዶናል ለሚሉ፣ ያ ሸማ ጠፍቶብናል ለሚሉ ሰዎች ምንድን ነው ያንተ መልእክት?
ኧረ አልከበደንም። የኢትዮጵያ 120 ሚሊዮን ሕዝብ እኮ አብሮ እየኖረ ነው ማለት እንደው በጠቅላላ እንደው በቃ አሁን የሚባለውን ሁሉ እንስማ። አሁን ይህ የምልህ የሚባለውን ሁሉ እውነት ነው ብለን እንገምት። በሱ ቅርጽ ውስጥ ነው አሁን የምናወራው። ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውም ሁሉ ከነ ቁጥሩ እንቀበለው። ይሄ ሁሉ ወስደን 10 ሚሊዮን ነው እንበለው። 120 ሚሊዮን ነው ህዝቡ፣ 110 ሚሊዮን እየኖረው ማለት ነው በ percent ስናወጣው። ስለዚህ አንዳንዴ እንደው ነው ብለን እንኳን ብንቀበለው እንኳን ያልሆነውም ማለት ነው። ኢትዮጵያን አብሮ መኖር የትኛውም ቦታ ብትሄድ ኢትዮጵያን አብረው እየኖሩ ናቸው። የትኛውም አካባቢ ብትሄድ ችግር አለ። አዎ ችግር አለ። ችግሩን የሚፈጥሩት እነሱ አሉ። ችግር ተፈጥሮባቸዋል። ሌሎች መጥተው ችግር ፈጥሮባቸዋል። ሌሎች መጥተው መከራ ፈጥሮባቸዋል። እሱን ግን እየተቋቋሙት ነው ያሉት ኢትዮጵያ። እና ኢትዮጵያን አብሮ መኖራቸው ተፈትኗል። አዎ ተፈትኗል። የመጀመሪያው ፈተና አይደለም፣ የመጨረሻውም አይሆንም። አብሮ መኖር አቅቷቸዋል፣ አላቃተቸው። ተፈትኗል። አዎ ተፈትኗል፣ ግን አላቃተቸው። እየኖሩ ነው። ለዛም ይሆን ባህል አላቸው፣ ለዛም ይሆን ስርዓት አላቸው፣ ለዛም ይሆን እምነት አላቸው፣ ለዛም ይሆን እሴት አላቸው። ስለዚህ አልከበዳቸው።
ኢትዮጵያን ያስተሳሰረው ገበያ ነው ትላለህ። ምንድን ነው ገበያና ኢትዮጵያን ምንድን ነው የሚያገናኛቸው ለአንተ?
እኔ ትንሽ በማውቃት መጠን ታሪክ ሳጠና የኢትዮጵያ ታሪክ የገበያ ታሪክ ሆኖ ነው የማገኘው። አንዴ የንግድ መስመሮችና ገበያዎች ሰዎችን ያቀራርባል። ሌላ እንዳሁኑ ሰዎች አዳራሽ አልነበራቸውም። ሰዎች የተለያየ ነገር አልነበራቸውም። ቤተ እምነቶች ያቀራርቧቸዋል። አዎ፣ ግን ቤተ እምነቶች የሆነ ደግሞ ገደብ አላቸው። ምን አይነት ገደብ አላቸው? አንድ እምነት ያላቸው ሰዎች ናቸው የሚመጡት። ገበያ ግን የተለያየ ብሔር፣ የተለያየ ቋንቋ፣ የተለያየ እምነት ያላቸውን ሰዎች ያገናኛል፣ ያለዋውጣል። እና አራት ነገሮች እንድትለዋወጥ ያደርግሃል ገበያ። ባህል እንድትለዋወጥ ያደርግሃል ገበያ። ሰዎች መካከል ልውውጥ እንዲኖር ያደርግሃል። ምን ማለት ነው? ሰዎች እንዲጋቡ፣ እንዲዛመዱ፣ ምን እንዲያደርጉ፣ የሆነ ወዳጅነት እንዲፈጥሩ፣ የገበያ ትስስር እንድትፈጥር ምን ማለት ነው? የጋራ ንግድ እንዲኖርህ ወይም የጋራ መደብር እንዲኖርህ እንደዚህ። ሁለት የሸቀጥ ልውውጥ እንዲኖር ያደርጋል። የሸቀጥ ልውውጥ ደግሞ የአንተን ባህል እኔ እንድገዛው ያደርግና ልብስህ ልብሴ ይሆናል፣ ምግብህ ምግቤ ይሆናል፣ የወግ ዕቃህ የወግ ዕቃዬ ይሆናል። እንደዚህ አይነት ነገሮች አብረው ይመጣሉ። አራተኛ እምነቶች ይመጣሉ። እምነቶች በገበያ ምክንያት ነው የመጡት። የንግድ መስመሮችን ተከትለው ነው የሃይማኖት አስተማሪዎች የሄዱት። ይሄን የወደኋላ ሄደህ እንትኖችን ብታነብ በሙሉ እሱን የምታገኘው እሱ ነው። እሱ መስመር ተከትሎ ቤት ይሄዳሉ ታዲያ። ስለዚህ እነዚህን ነገሮች ገበያዎች ፈጥረውልናል። በዚህ ምክንያት አሁን አብዛኛዎቹ ለምሳሌ ኢትዮጵያ ውስጥ ጦርነቶች የብሔር የምናምን የነበሩት የንግድ መስመሮችና ገበያ ቦታዎችን የመቆጣጠር ነው፣ የሀብት እንትኖች ናቸው የነበሩት። ስለዚህ እነዚህ ገበያዎች ናቸው የኢትዮጵያን መልክ የፈጠሩት። ስለዚህ በጣም ገበያዎችን ብናስፋፋ፣ በጣም የንግዱን ነገር ብናስፋፋ፣ ሰዎች እንዲገበያዩ ባደረግን ቁጥር ይኸው የምንላቸው ነገሮች እየጠፉም እየቀነሱም የሚሄድ እድል አላቸው። ለዚህም ነው ገበያ ይበተናል። አሁን ሰላም ሳይኖር ገበያ ነው የሚበተነው። የገበያ መበተኑ የሰላም አለመኖር ውጤት ነው። የገበያ አለመኖር ደግሞ መልሶ የሰላም አለመኖርን ያመጣል። ሁለቱ ተመጋጋቢ ጉዳዮች ናቸው እና ገበያማ ኢትዮጵያን ከፈጠሩት አንኳር ጉዳዮች አንዱ ነው።
የኢትዮጵያ ማህበራዊ መሰረታችን በጣም ጠንካራ ሰፊ እንደሆነ ይታመናል። ያንን የማህበራዊ መሰረት ለማጽናት ከማን ምን ይጠበቃል?
እኔ እንደው ብንችል ምሁር የተባልን ሰዎች ጥርግ ብለን ብንጠፋለት ከዚህ ህዝብ፣ ብንተወውና ቢኖር። አንድ ቀልድ ልንገርህ። አንድ የቀበሌ ሊቀመንበር ነበር ይባላል የገበሬዎች፣ እና ሰውየው በስብሰባ ነው የሚያምነው። የእርሻ ወቅት ስብሰባ ይጠራቸዋል። የአጨዳ ወቅት ስብሰባ ይጠራቸዋል። የክመራ ወቅት፣ የእህል በሚያስገቡበት ወቅት በቃ ስራ ላይ ያሰራቸው አልቻለም። ሰውየው አይሰርቅም፣ አይዋሽም፣ መጥፎ ነገር አይሰራም፣ ሙስና የለበትም።
ግን በቃ ስራ ሊያሰራቸው አልቻለም ገበሬዎች። እና ኋላ አንድ ቀን ከዞን የመጡ ሰዎች ለግምገማ ቁጭ ብለው እነሱ የያዟቸው መስፈርቶች አሉ። ይሄ ሰውዬ በዘመድ ይሰራል አይሰራም? ይሄ ሰውዬ ሌባ ነው አይሰርቅም? ይሄ ሰውዬ ጉቦ ይቀበላል አይቀበልም? ይሄ ሰውዬ የሴት የሰው ሚስት ያማግጣል? ኧረ በጭራሽ አይነካም። ይሄ ሰውዬ በስራው አይገኝም? ኧረ ይገኛል። በቃ የያዟቸው መመዘኛዎች በጣም ጥሩዎች ናቸው። ታዲያ ምን እናድርግላችሁ ብለው ሲጠይቋቸው ገበሬዎቹ ምን አሉ ይባል፣ አንድ አመት ያለ ሊቀመንበር ተውን። ቀለኛ የምታዝኑ ከሆነ አንድ አመት ያለ ሊቀመንበር ተውን። በቃ ማለት በቃ አሁን እነሱ መስራት ነው የሚፈልጉ።
አዎ፣ ሊቀመንበርነት ስብሰባ መስሎ ታያቸው።
እና አዎ፣ እና አሁንም አንድ አመት ያለ ምሁር ብንተው ይህን ህዝብ፣ አንድ አመት ያለ ሚዲያ ብንተው ህዝብ በቃ ዝም ብሎ ቢኖርበት፣ ጠላውን እየጠጣ፣ ቦርዴውን እየጠጣ፣ ግብርናውን እየነገደ፣ ንግዱን እየነገደ፣ መስጊዱ እየሄደ፣ ቤተክርስቲያኑ እየሄደ፣ ሰርጉን እየሰረገ፣ ልቅሶውን እያለቀሰ በቃ አንድ ብንተው በቃ መከራ ነው ያመጣ ብንተው በቃ ህይወቱን ብንተውለት። እኔ እንደ ምሁራን እንዲህ አድርጉ ጋዜጠኛ እንዲህ አልልህም፣ ብንተው በቃ ይኑርበት።
እንደውም ሚዲያው የምንተች የነበረው ከተሜነት ያጠቃችኋል ነበር። አሁን ደግሞ አንተ እያልከን ያለኸው ወይ ወደ ገጠር ውረዱ ወይ ምሁራዊነቱን ተዉት፣
አሁን ተውለት በቃ፣ አሁን ተውለት በቃ ይኑር። አላኖር እኮ ነው ያልነው። ማለት ምንም አስተዋጽኦ ላናደርግለት አላኖር ነው። እስቲ ተመልከት፣ ኢትዮጵያ ውስጥ የግብርና ጉዳይ በዘመናዊነት ከተጀመረ ወደ 70-80 ዓመት ሊሆነው ነው። እስካሁን በሬና ገበሬ ማላቀቅ አልቻልንም። እስካሁን የኢትዮጵያ ተማሪዎች መጀመሪያ ወደ ውጭ ሀገር ደርሰው ሲመጡ የድሮዎቹን መጽሐፍት ብታይ የህዝቡ የጠየቀው ምንድን ነው? መርፌ ትሰራለህ አለው እኮ። መርፌ ትሰራለህ? ለምን? መርፌ ልብስ ነው። መርፌ ቁስሉ ማውጫ ነው። መርፌ ብዙ ነገር ነው ለሱ። መርፌ ትሰራለህ አለ። ጥያቄው ችግርን ትፈታለህ ነው። ግን ፈታን? ምን ቀየርንለት? መሰረታዊ የኢትዮጵያን ችግሮች ምን ፈታንለት? እዳ ያመጣንለት እዳ ይበልጣል። ከዘመናዊ ትምህርት በሚባለው በተጀመረ በ50 ዓመቱ አብዮት የሚባል አመጣንበት፣ ቀይ ሽብር የሚባል አመጣንበት፣ 3-4 ጊዜ የመንግስት ለውጥ የሚባል አመጣንበት። ካመጣንለትና ያመጣንበት አይበልጥም። ብንተወው የበለጠ ይጠቀማል። በቃ ብንተወው በቃ ኑር፣ ቢያንስ ሰላሙን ያገኛል። በሬን በትራክተር አልቀየርንለትም፣ ዘመናዊ እርሻን አላመጣንለትም፣ ጤናን አላደረስንለትም፣ ትምህርትን አላደረስንለትም። ቢሮክራሲን አመጣን እንጂ ዘመናዊ ቢሮክራሲ አምጥተን ቅልጥፍ አድርገን አላደረግንለትም። ከጉቦ አላላቀቅነው፣ ከዘመድ አሰራር አላላቀቅነው። እና ብንቶ የበለጠ ይጠቀማል። በነገራችን ላይ ቢያንስ ሰላሙን ያገኛል፣ ቢያንስ አብሮ ይኖራል፣ ቢያንስ ድህነቱንም ቢሆን ያጣጥመዋል። ብንቶ አሁን እኮ ድህነቱንም እንዳያጣጥመው ያደረግነው ልሂቃን የምንባል ሰዎች ነው። ቢያንስ ድህነቱን ያጣጥም፣ ቢያንስ ከሌላው ከሌ ጋር ተጋብቶ ምን ብሎም ነግዶም በሰላም ይኖራል። እና እንደው የኢትዮጵያን ሕዝብ የምንወደው ከሆነ ይሄ ዘመናዊ ልሂቃን የሚባሉ የሚወዱት ከሆነ ቢተዉት፣ እንደ 5 ዓመት 6 ዓመት ረፍት ቢሰጡት ቢተዉት፣ ምንም ባያደርጉለት፣ በቃ እነሱ ከፈለጉ ውጭ ሀገር ሄደው ይስሩ፣ ከፈለጉ የሆነ ቦታ ሄደው ይቀጠሩ፣ ከፈለጉ ያድርጉ፣ በቃ ይተዉት። ይህንን ሕዝብ ግን ምን አደረጋቸው? ገንዘቡን ሰጥቶ ምን ብሎ መሬቱን ሰጥቶ ነው ዩኒቨርሲቲዎቻቸውን የሰራው። ቢተዉት።
ነገን ዛሬ እንስራ ትላለህ። ማን ምን ይስራ?
መቼም እያንዳንዱ ሰው ምን መስራት እንዳለበት መዘርዘር በጣም ከባድ ነው። ግን ነገ የምንፈልገው ነገር ካለ ነገ የተሻለ ነገር መስራት ወይም እንዲህ እንዲሆን እንፈልጋለን የምንለው ዛሬ ነው። በምኞት የሚመጣ ነገር የለም። ዛሬ በምንሰራው ዛሬ የምንተክለው ዛፍ ነው ነገ ዋርካ የሚሆነውና የሚያስጠልለን። እንጨቱን የምንጠቀም ብንል የአራዊቱና የአዕዋፉንም ነገር እኛም ከጥላ እንረፍበት ብንል እሱ ነው የሚጠቅመን። ስለዚህ ዛሬ ነው መስራት። አሁን ትናንት ላይ ነው ብዙ የምናተኩረው እና ነገና ዛሬ ላይ እናተኩር። ነገን ደግሞ አሁን ጀምረን ነገ እንዲሆን የምንፈልገውን አሁን ሰብሰብ ብለን ጉልበታችን ገንዘባችን ይዘን እንስራ። ጉልበታችንም ጊዜያችንም ገንዘባችንም ስራ ላይ እናውለው። ምኞት እኮ አሁን ብዙ ሰው ከኢትዮጵያ እንዲህ እንድትሆን ውጭ ሀገር ደርሶ ይመጣል። የሆነ ቦታ በቴሌቪዥን ያህል ምን እንዲህ እንዲሆን እንዲህ እንዲሆን እኮ ሰዎች ሰርተው ነው። አንዳንዱ ሰው እሱ አሜሪካ ወይም አውሮፓ ጀርመን ምናምን ሂዶ ሲመጣ የሀገር ተሰርቶ ዝም ብሎ እግዚአብሔር ፈጥሮት ይመስላል። አይደለም። የሆኑ ሰዎች ሞተዋል። እሱ የሆኑ ሰዎች ሰርተው ነው፣ ተጎድተው ሰርተው ነው። አሁን እኛ ስንሄድ ሁሉ በደጁ ሁሉ በእጁ የሚመስለው ነገር ተሰርቶ ይመጣ። ስለዚህ እኛ እንስራ፣ ቢያንስ እኛ ዛሬ እንስራ፣ ነገ በጣም የተሻለ የተስተካከለ ቢያንስ በእድሜያችን መጨረሻ ላይ ደስ ብሎ የምናሳልፍባት ሀገር ትኖረናለች። ዛሬ ካልሰራን ግን ነገ ከየት ይመጣል? ነገ እኮ የዛሬ ውጤት ነው። በነገራችን ነገ የዛሬ ውጤት ነው።
እንጂ ነገ የሚባል የሚጨበጥ ነገር እኮ የለም። ዛሬ ሰርተህ ነው ነገን የምታመጣው። ካልሆነ ቅዠት እና ምኞት እቅድ ሊሆን አይችልም።
ያው በፊት አሁን ካለህበት ኃላፊነት በፊት ማለት ነው ስትጽፍ መጽሐፍትን ቶሎ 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 ቶሎም ባይሆን ስታሳትም በጣም ጠብሰቅ ያሉ መጽሐፍትን በመጻፍ መጣጥፎችን ቢሆን በማህበራዊ ሚዲያዎችን የምናገኛቸው እነሱም ቢሆኑ በጣም ጠንካራ የሆኑ ነበሩና አሁን አውዱን ቀየረው ዳንኤል ወደ ፌስቡክ ላይ አጫጭር ጽሁፎችን ወደ መጽሐፍ ተሻገረ ወይስ ዳጎስ ያሉ መጽሐፍትን አሁንም እየጻፍክ ነው የሚለውን ብትነግረን።
ማንበብ እና መጻፍ አላቆምኩም። ምናልባትም በተወሰኑ ጊዜያት የማወጣቸው መጽሐፎችም ይኖሩኛል። ወደ አጫጭሮች ነገሮች የገባሁት ምንድን ነው፣ ሰው አጭር ነገር እየወደደ መጣ። ስለዚህ እስቲ በተወሰነ መልኩ ማቆያ እንደ ቡና ቁርስ እነሱ እየተጠቀምን እንቆይ የሚልና አሁን ኢትዮጵያ ውስጥ ለመስራት የምንፈልገውም ነገር ከብዙ መናገርና ጽሁፍ ይልቅ ብዙ መስራት የሚፈልግ ጊዜ ስለሆነ አብዛኛውን ጊዜ እሱ ወስዶታል። ግን መጻፍና ማንበብ አላቆምኩም። የሚታተሙም ነገሮች ይኖሩኛል። ያለኝ መረጃም ያለኝ እውቀትም ያለኝ ተጋላጭነትም የተለየ ስለሆነ አሁን ልሰራው የምችለውም የተለየ ነው። አንዳንዴ ኃላፊነት የሚሰጥህ ነጻነት አለ፣ ኃላፊነት የሚሰጥህ መብት አለ፣ የሚነሳህም ነጻነትና መብት አለ። ተራ ሰው መሆን የሚሰጥህ ነጻነት አለ፣ የሚያሳጣህም አለ። ስለዚህ እንደየመልኩ ነው። ሸማ በየመልኩ ይለበሳል እንደሚለው በዚህኛው መልኩ ደግሞ በዚህኛው ልሰራ የምችለውን ነው ልሰራ የምችለው እንጂ አላቋረጥኩም። እኔ
በመጨረሻም አንድ ጥያቄ ላንሳ። የማህበራዊ ዘርፍ አማካሪ ሚኒስትር ነህ። ማህበራዊ ህይወትህ እንዴት እየሆነ ነው? አሁንም እንደ ከዚህ ቀደሞቹ ያው ጊዜ መጥበብ ሊኖር ይችላል፣ ግን ዘመድ መጠየቅ ከልጆች ጋር ከቤተሰቦች ጋር የምታሳልፈው ጊዜ።
ማህበራዊ ህይወት የማነስና የመስፋት ይሆናል እንጂ እኔ እንደዛ አይነት ነገር እንዲያውም እኔ ማህበራዊ ሰው ነኝ፣ አልችልም የሆነ እንትን መሆን ማለት አልችልበትም። እንደሱ ወይ ፈርሼ እንደገና መሰራት አለብኝ እንጂ የምችልበት ሰው አይደለም። ለምሳሌ ምሳ ምን ስበላ የሆኑ ሰዎች እፈልጋለሁ አብሬያቸው የምበላው ሰዎች እንጂ አልችልም እንደዛ ለማድረግ። የድሮ ጓደኞቼ አሁንም አሉ። እነሱ በአመለካከት ተቀይረው ሂደው ካልሆነ በስተቀር ራሳቸውን ቀይረው የድሮ ጓደኞቼ አሁንም የድሮ ማገኛቸውን ሰዎች አሁንም አገኛቸዋለሁ። ድሮ የምሄድባቸው ቦታዎች አሁንም እሄዳለሁ። ድሮ የምደርስባቸው ልቅሶ ምን አሁንም እደርሳለሁ። ድሮ የሚጠሩኝ ሰዎች ጋር አሁንም እሄዳለሁ። ቤተሰባዊ ሰው ነኝ። ከቤተሰቦቼ ጋር ጊዜ ባገኘው ቁጥር ማሳለፍ እፈልጋለሁ። አሁንም እንደዛው ነኝ። እኔ ማንነቴን ነገሮች መቀየር አለባቸው ብዬ አላምንም። የሄድኩት ለመቀየር ነው እንጂ ለመቀየር አይደለም። ማንነቴ የራሴ ማንነት ነው። ይህን ማንነቴን እንደየሁኔታው ተገብረዋለሁ። እረፍት ሰፊ ስታገኝ የምተገብረው፣ ሰዓት ሲጣበብ የምተገብረው፣ ወይም ደግሞ ፋታ ሲኖርህና ስራ ሲበዛብህ የምተገብራቸው ነገሮች እነሱ ከፍና ዝቅ። ይሄ ደግሞ ማንኛውም ሰው ንግድ ውስጥ ያለ፣ መንግስት ሰራተኛ ውስጥ ያለ፣ በራሱ ሙያዊ ስራ የሚሰራም ሁሉ የሚያጋጥመው ነው። ከዛ ያለፈ ነገር የለኝም እኔ ብዬ ነው የማምነው። በአብዛኛው ማህበራዊ ህይወቴ የተቀየረ ነገር አለው ብዬ አላስብም።
ስለ ጊዜ በጣም ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ቀደም ሲል ስትከታተሉት የቆያችሁት በቅዳሜ ማለዳ ፋና ዘጠናችን የዕለቱን እንግዳችንን ዲያቆን ዳንኤል ክብረትን በተለያዩ ርዕሰ ጉዳዮች ላይ ያነጋገርንበትን ቆይታ ነበረ። ስለ ጊዜያችሁ አመሰግን። ጤና ይስጥልኝ።